የዚህ ግን መሰረታዊ ችግር እኮ አሁንም እርስዎ እንደሚሉኝ የሚያሳየው ቋሚ ኮሚቴ መሆናችሁ ስትሰሩ በአጠቃላይ የስርዓቱ ችግርም ተደርጎ የሚወሰደው በአካል በተግባር ነገሮችን በጥልቀት የማየት፣ የመመርመር፣ የመፈተሽ ተግባርና ኃላፊነት ነው ለቋሚ ኮሚቴዎች የተሰጠው። ሪፖርትን መሰረት አድርጎ፣ የተጻፈን ነገር መሰረት አድርጎ መቀመጥ ምናልባትም ለዚህ እንዳበቃችሁ መገመት ይቻላልና ምን ሲደረግ ነው የእነሱን ሪፖርት ብቻ? በተለይ እኮ አሁን እንደውም ያኔ በዚህ በኑሮ ውድነቱ ጊዜ ዝም ብሎ ህብረተሰቡ ሸማቾች ማህበራት ላይ ሲንጫጫ የነበረው በዚህ ደረጃ እናንተ እንደ ቋሚ ኮሚቴ ስራችሁን ባለመስራታችሁና በአጠቃላይ በስሩ በርካታ የንግድ branch ኦች ያሉት ተቋም በዚህ ደረጃ ያሻውን ሲያደርግ የነበረበትን ነገር ነው የሚያሳየው ብለን መውሰድ እንችላለን።
እንግዲህ ቋሚ ኮሚቴ ካወቀበት ጊዜ ጀምሮ ስራውን ሰርቷል የሚል እምነት ነው ያለኝ እኔ። ምልከታዎችንም አድርገናል። በምልከታችን ባገኘናቸው finding ኦች ልክ የውሳኔ ሀሳብ ጭምር አቅርበናል ለምክር ቤቱ ማለት ነው። ይሄ ሆኖ ተጠናክሮ መቀጠል ላይ ያው በባለፈው አመት ከመጋቢት በኋላ ኮቪድም exist ስላደረገ ተከታታይ የሆኑ ክትትሎችን ማድረግ፣ እየጠሩ መገምገም ላይ የራሱ የሆነ gap ነበረው። በ normal situation አይደለም ምክር ቤቱ ራሱ የሄደው ማለት ነው። ከዛ በኋላ የአመራር ማሻሻያ ሲደረግ ሚያዝያ 15 ጀምሮ እዛ ተቋም ስገባ የመጀመሪያ ስራችን ያደረግነው እኔም አዲስ ከኔ ጋር የተመደቡ አመራሮችም ተቋሙ ምን ላይ ነው ያለውን የሚለውን detail የሆነ ግምገማ አድርገናል። ችግሮችን ለይተናል። በለየነው ችግር ልክ ለሚመለከተው አካል አሳውቀናል። ቦርዱም ሚኒስቴር መስሪያ ቤቱም የነበረውን ችግር understand አድርጎ supervision ቡድንም በሚኒስተር ዴታው የሚመራ ተልኮ detail የሆነ ግምገማ ተደርጎ ተቋሙ ፈርሷል የሚል ድምዳሜ ላይ ነው የተደረሰው። ይሄ የሆነው ሰኔ ላይ ማለት ነው።
በነገራችን ላይ እነዚህ ሁለት አካላት እኮ ያን ሁሉ የህዝብ ሀብት እንዳሻቸው ሲያደርጉ አሁን እንደ ቀላል እናወራዋለን እንጂ አሁን የሚሏቸው ሚኒስትር ዴታም በቦርድ የበላይነት እየመሩ ነበር። እሳቸውስ ተጠያቂ መሆን የለባቸውም ወይ? አንድ ይሄ ህብረተሰቡም ወደፊት መጮህ ካለበት ለመንግስት መጮህ የሚገባው ጉዳይ ቢኖር በኋላ ቁጥሮቹን ስለምጠቅስ ለምንድን ነው ተጠያቂ የማይሆኑት? ሁለተኛ እነዚህ ይህን ሁሉ መዝብረው የሄዱ አካላት ተጠያቂ ሊያደርግ የሚችል የኢንተርፖል ጉዳይ አለ። እሱስ ለምን አልሆነም? በእርግጠኝነት ደግሞ ይህን ጉዳይ ያደረጉት ለብቻቸው ላይሆን እንደሚችልም ይታሰባል። በተለይ እርሶም አሁን እንደሚሉኝ በጅናዳ አስተሳሰብ ውስጥ ነው ያለው። ወደ በኋላ እመጣበታለሁ። አሁንም ያለው አጠቃላይ በሚባል ደረጃ ያለው ሰራተኛ የአስተሳሰብ እንዲቀጥል እንጂ ወደዚህኛው ተራማጅ አስተሳሰብ የመመለስ ፍላጎት እያሳየ ያለበት ሁኔታ ስለሌለ ከነዚያም ጋር አብሮ ሰንሰለቱ ረጅም እንደሚሆን ስለሚገመት እነዚህን አካላት ተጠያቂ ከማድረግ አልነበረም ወይ እርስዎ ስራ መጀመር የነበረቦት? ሌላ እነዚህ ደግሞ ይዘው የጠፉ አካላት ተጠያቂ ሊሆኑ የሚችሉበትን ወይም ካሉበት ሀገር ይዞ ማምጣት፣ ምክንያቱም በርካታ ሀብት ስለሆነ ምንድን የሰሩት ነገር አለ በዚህ 6 ወር? 6 ወር ቀላል ስላልሆነ።
Okay፣ መልካም ነው። እንግዲህ ቦርዱ ተጠያቂ መሆን የለበትም ወይ፣ ሚኒስትሩ ተጠያቂ መሆን የለበትም ወይ የሚለው እያንዳንዱ አካል የራሱ ተጠያቂነትና ኃላፊነት ይኖረዋል ብዬ አስባለሁ። ነገር ግን አንተ እንዳልከው ወርዶ ተቋሙ ምን ላይ ነው ያለው የሚለውን detail አይቶ ከመፍታት አንጻር ያለው ክፍተት እንደተጠበቀ ሆኖ ቦርዱም መቼ ነው የዚህን ተቋም ችግር ያወቀው የሚለው አስምሬ ልነግርህ የምፈልገው ከገባም በኋላ ያሉ ችግሮችን black and white ማቅረብ ስንችል ነው ቦርዱም የተቋሙን ነባራዊ ሁኔታ መረዳት የጀመረው።
ስለዚህ ቦርዱም የማያውቀው፣ ቋሚ ኮሚቴውም የማያውቀው፣ መንግስት የማያውቀው የግል ንብረት ነበር ማለት ነው።
ከዛ በኋላ action ወስዷል። ተቋሙ የመንግስት ነው። እንደ መንግስት ተቋም ግን ሲመራ አልነበረም። አጠቃላይ ከስርዓቱ ጋር ተያይዞ የመጣ ችግር ነው። አሁንም ባለው context በርካታ የአሰራር ግድፈቶች ያሉበት ነው። ይህን ካታወቀ በኋላ ግን ቦርዱም ሚኒስቴር መስሪያ ቤቱም እኛም ከገባም በኋላ የወሰድናቸው አክሽኖች አሉ። እስከምን ድረስ ነው? አሁን አንተ እያነሳህ ያለው ምናልባትም የተወሰነ ሀብት ይዘው የጠፉ ግለሰቦችን ሊሆን ይችላል። ነገር ግን ይሄ ተቋም ከባለፈው አመት ጥቅምት ጀምሮ the whole የድርጅቱ ፋይናንስም አጠቃላይ መረጃ የያዘ server ጭምር intentionally ወጥቶ መረጃው እንዲጠፋ ነው የተደረገው። ይሄ ሲሆን እስከ ግንቦት ድረስ ቦርዱ አያውቅም ነበረ። Immediately እኛ ሚያዝያ እንደገባን ይሄም server ችግር አለበት የሚል ነገር ተነሳ። ምን እናደርግ ስንል ለፖሊስም ለማንም አልተመለከተም። የውስጥ ኦዲት ያድርግ ተብሏል።
ኦዲት መነሻ አድርገን ኦዲቱን እርምጃ እንወስዳለን አሉ በወቅቱ የነበሩ ኃላፊዎች። ስንጠይቅ immediately ግንቦት 10 እንደደረሰን ሪፖርቱ በነበሩ አካላትም ላይ እርምጃ ወስደናል። ለፌዴራል ፖሊስና ለጠቅላይ አቃቢ
በማ ላይ ወሰዳችሁ?
በወቅቱ IT ዳይሬክተሩ ነበረ server ኡ አውጥቶ እንዲጠፋ ተደርጓል የሚል እንትን የተባለው። አስተዳደራዊ እርምጃ ከኃላፊነቱም አሰናብተናል። አጠቃላይ ከድርጅቱ አጠቃላይ ደግሞ የ investigation ስራው ተሰርቶ የህግ ተጠያቂነት እንዲረጋገጥ ለፌዴራል ፖሊስና ለጠቅላይ አቃቢ ህግ አሳውቀናል። እሱ በሂደት ላይ ነው ያለው።
Server ኡ እርስዎ ከመጡ በኋላ ነው ከመምጣቶት በፊት ነው የጠፋው?
ጥቅምት 2 ነው server ኡ አለ። Server ኡ ግን ከግቢ ወጥቶ አጠቃላይ መረጃው እንዲጠፋ ነው የተደረገው።
እኮ እርስዎ ከመጡ በኋላ?
አይደለም፣ ጥቅምት ላይ። አዎ፣ ጥቅምት ላይ ነው።
ስለዚህ አሁን ከዚህም ጋር በተያያዘ አንድ የሰማሁት መረጃ የዚህ የ IT ዳይሬክተሩ የስራ ኃላፊ የሆኑትን ምክትል ዋና ስራ አስኪያጅ አንዱ እሳቸውም ከስራ ለመሰናበታቸው በምክንያትነት የተጠቀሰው የ server ነው ይመስለኛል። አንድ ሰነድ አይቻለሁ። ነገር ግን ይሄ አካል ተጠሪነቱ ለዋና ስራ አስኪያጅ እንጂ ለምክትል ስራ አስኪያጁ አይደለም እና ይህን እንዴት ነው የታየው? አንዳንድ ጊዜ የሚወሰደው እርምጃ በተለይ ወደ ቦርዱ ወደ በኋላ ላይ ስንመለስ ነው እና አሳማኝና ምክንያታዊ ያልሆነ የማጥቃት ስራ አሁንም ግብግብ ከህዝብ ገንዘብ ጋር ያለ መሆኑን የሚያሳይና የማጽዳት ስራዎችም የሚመስሉ ነገሮች እየተስተዋሉ ነው በሚልም ይነሳባቸዋል።
Okay፣ እዚህ ጋር የመጀመሪያው server እንደ አንድ ምክንያት ሊሆን ይችላል እንጂ እኚህ አሁን የተነሱት ግለሰብ በወቅቱ አንደኛ CEO በማይኖርበት ጊዜ automatically CEO ን ወክለው ሲሰሩ የነበሩ ናቸው። ሁለተኛ የተቋሙ CEO ጥር ላይ ነው የለቀቁት። ጥር ላይ ሲለቁ ከዛ ጊዜ ጀምሮ በ CEO ነት ሲመሩ ነው የነበሩ ድርጅቱን ማለት ነው።
ጥቅምት ላይ ነው server ኡ የጠፋው።
ጥቅምት ላይ ነው እነሱ አወቅን የሚሉት ጥር ላይ ነው።
ስለዚህ ከጥር ጀምሮ ወኪል የነበረ አካል ምን አገባው?
ምንም እርምጃ አልወሰደም ነው። ባወቀበት server ኡ መውጣቱ እንትን የተረጋገጠው ጥር 12 የሆነ ድርጅት መረጃ እንዳወጣና ያን መረጃ ወደ data ቀይሮ ለድርጅቱ ለመስጠት ክፍያ እንዲከፈለው ደብዳቤ ይጽፋል። ያኔ እንዳወቁ እኚህ የተባሉት ግለሰብ ከ data ው ይልቅ የተጠየቀውን ክፍያ አንከፍልም በሚል data ው ባለበት እንዲጠፋ ነው የተደረገው። ነገር ግን እንደ አንድ strategic አመራር መጀመሪያ data ው ወደ ተቋሙ ሊመለስ የሚችልበትን ሂደት አይቶ በኋላ ላይ ክፍያው ትክክል ነው አይደለም የሚለውን አጣርቶ እርምጃ መውሰድ ይገባ ነበር። ይቺ single element ናት። ነገር ግን ከ server ባለፈ detail ጥናት አድርገናል። ጥናቱን የሚያጠናው ገለልተኛ አካል ነው። ቦርድ የሰየመው ከተለያዩ ተቋማት የተውጣጣ ገለልተኛ ተቋም ነው ያጠናው። ይህን ጥናት መነሻ አድርገን በየደረጃው ወደ 34 የሚጠጉ አመራሮችና ሰራተኞች ላይ እርምጃ ወስደናል። ከማባረር እስከ ደረጃ ዝቅ ማድረግ ማለት ነው እንደየሁኔታው። ስለዚህ በሚባለው ያለአግባብ እርምጃ ተወሰደ አይደለም የሚለው ሰነዱንም አይታችሁ እናንተም even investigation ሚዲያ ጭምር ገብታችሁ ብትሰሩ ደስ ይለናል።
እንሰራለን። ከተነሳ አይቀር ግን እስቲ ዝም ብዬ እኔ አንዳንድ ነገሮች ከእሳቸው መባረር ጋር በተያያዘ ያው ዞሮ ዞሮ ጉዳያችን የግለሰብ ጉዳይ ሳይሆን እንደዚህ አይነት እንትኖችን ለሌሎችም አስተማሪ እንዲሆን ነው እና እኚህን አካል ከስራ ለማገድ ከቀረቡት ምክንያቶች አንዱ የመጀመሪያው በውስጥ ኦዲት የሚቀርቡ ሪፖርቶች ላይ በወቅቱ እርምጃ አለመወሰዱ የገንዘብና የንብረት ብክነት እያስከተለ መሆኑን፣ ለአብነት 2 ሚሊዮን ብር ያጎደለ የቅርንጫፍ ኃላፊ አሁንም በስራ ላይ ያለ መሆኑ የሚል ነገር ቀርቧል። እርስዎ ያምኑበታል ይህን ምክንያት?
እንግዲህ ቀጣይ ወደ ህግ የሚሄድ ብዙ ነገር ስላለ issue ን በዝርዝር ማንሳት አልፈልግም። ነገር ግን እኚህ ሰውዬ ምን ምን ነበር ሲመሩት የነበረው ተቋም ብለን ስናይ በተቋም
ገብቶኛል። በዚህ ጉዳይ ላይ ብቻ ለምን መሰሎት ይህን ምሎት ይሄ ደብዳቤ የተጻፈላቸው ጊዜ እሳቸው ሲሰናበቱ ይሄ የተባለው ሰው ሁለት ጊዜ ፍርድ ቤት የቀረበበትና ከስራ የተባረረበት ሁኔታ ነው ያለውና ወደኋላ ተመልሶ ህግ ሰውየው already ተባሮ ሁለት ጊዜ ፍርድ ቤት የቀረበበት ሁኔታ መኖሩ እየታወቀ ይህን እንደ ምክንያት ጠቅሶ ሰራተኛን ማንሳት ልክ ነው ወይ?
ማሳያ የዚህ ሰውዬ መጥቶ ሊሆን ይችላል እንጂ አጠቃላይ የፋይናንስ ዘርፉን የሚመሩት እኚህ ሰውዬ ናቸው፣ ስራ አስኪያጁ ማለት ነው።
የፋይናንስ ዘርፍማ እርስዎ በግሉ አመጡና ተባለ።
እንግዲህ ይህን በተመለከተ በተነሳ አንድ መገናኛ ብዙኃን ላይ ስሰማ ነበር እዚሁ በሀገር ውስጥ፣ ምናልባትም እርስዎም ሰምተውት ሊሆን ይችላል። ወይም መጨረሻ ላይ ዋና ስራ አስኪያጇን ላይ ያደረግነው ጥረት አልተሳካም በሚል ሲደመደም ሰምቼዋለሁ። እና የፋይናንስ እንደውም ትልቁ ችግር በእርስዎና በእኚህ አካል መካከል የነበረው እርስዎ ምኑንም ምኑንም የማያውቅ ወይም ደግሞ በጣም in billions የሚያስተዳድር ተቋም ላይ በኃላፊነት የፋይናንስ ኃላፊነት ደርሰው ከመሬት ተነስተው የፋይናንስ ኃላፊ መሾሙን፣ ከዚያ ባሻገር ደግሞ በተለይ እኚህ የተባረሩት አካልና የሰው ሀብት አስተዳደሩም በተመሳሳይ ለስራው የማይመጥኑ መሆኑን እየገለጹሎት በአካባቢኛ ራሱ አምጥተው እዛ ላይ ያስቀመጡ መሆኑን፣ ይህንንም ደግሞ በተቃውሞነት በተደጋጋሚ ሲያሰሙ መሆኑን፣ ተጠሪነቱንም ወደ እርሱ ዘርፍ ከሳቸው ላይ አንስተው ማዞሮን ሲጠቅሱ ሰምቻለሁና እሳቸው ስለሚመሩት የሚለው ምክንያቱ ያግባባል።
መልካም ነው። እንግዲህ አንድ ሚዲያ የሚፈለገው fact ለማውጣት ነው። በመጀመሪያ ደረጃ ፋይናንሳችን ምንድን ነው የሚመስለው የሚለውን ስናይ እኚህ ግለሰብ 2010 ላይ ነው ምክትል ስራ አስፈጻሚ ሆነው በሹመት የሄዱት ወደዛ ድርጅት። ከዛ ጊዜ ጀምሮ ድርጅቱ አሁንም ባለው context ከ2007 በኋላ የተዘጋ ሂሳብ የለውም። ከ2008 እስከ 2011 እኔም እስከገባሁበት ጊዜ የነበረ የተዘጋ ሂሳብ አይደለም። ሁለተኛ እኚህ ሰውዬ ከፋይናንስ ላይ ካለ ቡድን መሪ ጋር በመሆን ባንክ ላይ ያለ ገደብ የመፈረም ስልጣን ነበራቸው። በዚህም ምክንያት ደግሞ የባንክ ማስታረቅ ስራ ከ2007 ጀምሮ ተሰርቶ አያውቅም። ያ ማለት ግልጽ የሆነ የክፍያ ስርዓት የለም። እንዳልኩ system ኡም ጠፍቷል። System ኡ በመጥፋቱ ምክንያት ተናባቢ የሆነ check and balance ን ሊያረጋግጥ የሚችል የፋይናንስ system የለም። በ Excel ነው ሲሰራ የነበረ። እስከ ሰኔም ድረስ እኚህ ግለሰብ ናቸው አጠቃላይ ወጪዎችን ሲፈርሙ የነበረ። ኦዲት ያልተደረገ፣ ተዘግቶ የማያውቅ ሂሳብ፣ የሂሳብ ቁመና ምንድን ነው የሚለውን በማላውቅበት ናሙና ጭምር ለመስጠት ስጋት ላይ ነው የነበርኩት። So በወቅቱ ገምግመን አጠቃላይ data ው ሲጠፋ የፋይናንስ ኃላፊው እንደ አንድ የፋይናንስ ተቋም ኃላፊ የፋይናንስ መረጃዎችን በተደራጀ መንገድ ሊይዝ ይገባ ነበር። Backup የለም፣ soft copy ም የለም፣ hard copy ም የለም። So ምንድን ነው ፋይናንሱ የሚለው ምንም ማወቅ የምንችል አይደለም። በቀን ምን ይገባል፣ በቀን ምን ይወጣል አይታወቅም። በዚህ ሁኔታ ደግሞ ባንክ ማስታረቂያ ጭምር ስለማይሰራ ባንክ ላይ ስላለው ገንዘብም ማረጋገጫ እንትን ማቅረብ የምንችልበት እድል አልነበረም። እንደ action ስንወስድ ገምግመን በወቅቱ IT ን ከስራ ስናባረር የፋይናንስ ኃላፊው አጠቃላይ data ው እሳቸው ጋም ስለነበረ the whole መረጃ ማጥፋት ተገቢነት ስለሌለው ከደረጃቸው ዝቅ አድርገን ሌላ ክፍል ሆነው እንዲቆዩ ነው ያደረግነው። በዚህ ምክንያት ሰው ወደ ማሟላት ሂደት ስንሄድ እንደተባለው በአካባቢነት በምን በሚለው አይደለም። ትክክለኛ ለረጅም ዓመታት የፋይናንስ ኃላፊ ሆኖ ሲሰራ የነበረ ኃላፊ መመሪያ የስራ መሪዎች መመሪያ ይፈቅዳል። በምደባም በዝውውር በቅጥር ነው የሚለው። So የመጀመሪያ አማራጭ የነበረኝ እዛ ጋ ያለው ምንም የማውቀው ነገር የለም። At least ተነጋግረናል።
በጋራ ተነጋገራችሁ፣ በተለይ ደግሞ ከኛም ደሞዝ በላይ ሁሉ ሊከፈሉ የሚችል ከሆነ ምንም ችግር የለው፣ ምክንያቱም ፋይናንሳችን ነው የተበላሸው በሚል እንደ management አቋም ያዛችሁ። ከዛ ለማፈላለግ ስምሪት ወሰዳችሁ። እርስዎ በማግስቱ ይህን ሰውዬ ይዘው መጡ።
እንደዛ አይደለም። Assignment ተሰጣጠን። IT ም በተመሳሳይ ነው የነበረው። እንደውም IT
የሰውየው ግን አሁን የፋይናንሱ ልምድ ከወረዳ የዘለለ፣ ከገቢዎች የዘለለ በእንደዚህ አይነት ደረጃ ብር መርቶ አስተዳድሮ ያውቃል?
ልምዱ የብር በብር በመቁጠር ማስተዳደር ምናምን አይደለም ብዬ ማስበው ነው። ዋናው ስራ
እንዲህ አይነት transaction ኑ የሰፋ፣ እርስዎ ቀደም ሲል እንዳሉኝ ያልተዘጋ ሂሳብ፣ በተለይ መዓት ያልተዘጋ ሂሳብ፣ ያልተወራረደ፣ ከዱቤ ሽያጭ ጋር ተያይዞ የተወሳሰበ፣ የራሱንም ሀብትና ንብረት ማስተዳደር ያቃተው፣ በየከተሞቹና በየክልል ከተሞች በየዞን ከተሞች ያሉ መጋዘኖቹ ጭምር ሳይቀሩ በከተማ አስተዳደር እየተወሰደ መሬቱ እየተቸበቸበበት እየተሸነሸነበት ያለ አካል እንደዚህ አይነት እንግዲህ በብር የሚቆጠር አይደለም ዋነኛ ልምድ የሚል፣ በተለይ ደግሞ እንደ እርሶ መሪ ሲኮን፣ በተለይ ደግሞ እንደ እርሶ ሕዝብ ተወካዮች ምክር ቤት ሕግ አውጪው አካል ጋር እንደቆየ አካል በዚህ ደረጃ ብቻ ዝም ብሎ መርጦ ማምጣቱ ተገቢነት ይኖረዋል? በትክክል ከሆነ ደግሞ ምን አመጣ እስቲ ሰውዬ በዚህ 6 ወር ውስጥ?
እሱን ነው እንድጠይቀኝ የፈለግኩት። ምክንያቱም ዋናው ቢሊየን እናስተዳድር፣ ሚሊዮኖች እናስተዳድር፣ ትልቁ መለኪያ እሱ መሆን ያለበት ብዬ አላምንም። አሁንም ማለት ነው ዋናው የፋይናንስ ሕግና ስርዓቱን ተከትሎ ይሰራል አይሰራም ነው። እንደ ተቋም አሁን ባለው ነባራዊ ሁኔታ አንደኛ በመጣው ሰው ላይ አሁን ያለው management ምንም አይነት reservation የለውም። ለምንድን ነው ፋይናንስ ላይ እርግጠኛ ነኝ፣ ማረጋገጥ ስለሚቻል ማለት ነው።
እርግጠኛ ኖት? የእርሶን ስራ አያውክም? ግን ሰፈርተኝነቱ ልክ ነው።
እንግዲህ ስሜነህ ከሆነ አካባቢ መጥተህ ሊሆን ይችላል። ከአንተ አካባቢ የመጣ ሰው አንተ ያለበት ተቋም አይገባም ማለት አይቻልም። ዋናው minimum requirement ኡን
እርስዎ ደግሞ ሲያመጡት አሁን ካለው የለውጥ አስተሳሰብ ጋር ችግር አይፈጥርም በኋላ?
Minimum requirement ኡን ያሟላል አያሟላም፣ አንድ ስራውን በአግባቡ ይመራል አይመራም፣ ሁለት መለካት ያለበት ማለት ነው። ምክንያቱም balance ነው። ማንኛውም ኢትዮጵያዊ የትም ገብቶ የመስራት መብት አለው። ምናልባት አሁን ከለውጡ ጋር ከምን ጋር እንደምትለው the only እኔ የማውቀውና የኔን እንትን ብቻ እየሰበሰብኩ ከሄድኩ እንደ አንድ መሪም እንደ አንድ እንትንም ትክክል ነው ብዬ አላስብም።
ዋና እኮ ነው ፋይናንሱና ዋና ስራ አስፈጻሚነቱን የአንድ አካባቢ በአካባቢኛ ላይ የተመሰረተ አይነት ነገር ሲሆን አንደኛ ሰዎች ቢጠራጠሩ ምን ይገርማል፣ ሁለተኛ አጠቃላይ ነገም ማለት ሁል ጊዜ ተሟልቶ አይሄድም እና ብዙ ጊዜ እናውቃለን እንደዚህ የዚህ የመንግስት ተቋማት ላይ ምናምን አንዳንድ ሰዎች ስራቸውን ሳይቀሩ ሁሉ ጭምር ሲቀሩና የሆነ እርምጃ ሲወሰድባቸው እገሌ እኮ እንደዚህ ስለሆነ የሚል ይሄ ለአድማ ምቹ ሁኔታ የመፍጠርና ስራዎትን ተረጋግተው እንዳይሰሩ የሚያስችል እድል የሚፈጠርበት አጋጣሚ አለ። ብቻ እርሶን አያውኩትም?
አሁንም በደንብ ጥርት አድርጌ መሄድ የምፈልገው ማለት ነው። በመጀመሪያ ደረጃ ፋይናንስ ላይ የሰው ሀብትም ይሁን corporate ለምን በዚያ ልክ ከሌላው በተለየ ተቃውሞ አነሱ፣ አይችሉም እንዳይመደቡ ለምን አሉ ከተባለ በወቅቱ identify ያደረግናቸው መንገድ ላይ ያሉ ለብልሹ አሰራር በር የሚከፍቱ በርካታ ነገሮች ነበሩ። እዛ ጋር የማይታወቅና ከኔትወርክ ውጭ የሆነ አዲስ ሰው ገባ ማለት እነዛ ነገሮች ባሉበት ነው የሚቆሙት። የኔም understand እንድታደርገው የምፈልገው የመጨረሻ አማራጭ trust ላደርገው የምችል ስራውን ሊሰራ ይችላል ብዬ የማስበው ሰው ማስቀመጥ ነው የመጨረሻ አማራጭ የነበረው። ምክንያቱም የተዘጋ ሂሳብ አይደለም፣ ብዙ ጥልፍልፍ ኔትወርኮች አሉ። ፋይናንሱ እንዴትና በማን እንደሚመራ አይታወቅም።
አይታወቅም።
በዚህ ሁኔታ አሁንም የእነሱን ኔትወርክ የሚዘረጋ ሰው አምጥቼ ባስቀምጥ እኔ አደጋ ላይ ነው የምወድቀው። እኔ ሳልሆን የመንግስት ሀብትና ንብረትም ጭምር ማለት ነው።
ችግሩ እኮ አሁን ምን መሰሎት፣ አሁን እንደገና ደግሞ በሌላ መልኩ የሚነሳው።